ሰላም ተመልካቾቻችን፣ ባለፈው ሳምንት በክፍል አንድ እንደራሴ ፕሮግራማችን የ2011-2012 የምርት ዘመን የግብርና ምርትና ምርታማነት ላይ ትኩረት በማድረግ በአመቱ ያጋጠሙ ችግሮች ምን ምን ነበሩ፣ የግብአት አቅርቦት ምን ይመስል ነበር የሚሉና ሌሎች ጉዳዮች ላይ ውይይት ማድረጋችን ይታወሳል። በዛሬው ክፍል ሁለት እንደራሴ ፕሮግራማችን በተለይም የአንበጣ ወረርሽኝን ለመከላከል የተሰሩ ስራዎች ምንድን ናቸው፣ ወደፊትስ ትኩረት የሚሹ ነጥቦች የትኞቹ ናቸው በሚሉ ጉዳዮች ላይ ቀሪ ውይይታችን የምንቀጥል ይሆናል። አብራችሁን ቆዩ። አቶ ገርማሜ ጋር ልምጣና ምናልባት ቅድም ሲነሳ እንደነበረው ከፍተኛ ጥረት ተደርጎ ጉዳትም መቀነስ ተችሏል። ነገር ግን ከአቅም በላይ ሲሆን የሚደርሰው ነገር ምንድን ነው የሚደረገው?
አንበጣ ጉዳት ላይ እንደተባለው መጀመሪያ በፌዴራል ደረጃ ትልቅ ግንዛቤ ነው የፈጠረው። From the beginning አደጋ አለ ሲባል፣ ከዛ አሁን እሱም እንደገለጸውም እስከ ቀበሌ ግለሰብ ድረስ የሚመጣበት route basically አፋር፣ ሶማሌ፣ አማራ፣ የትግራይን እነዚህ ቦታዎች ላይ መሰረት ተደርጎ ሰፊ የግንዛቤ ስራ ተፈጥሯል። ባለሙያም ሎጂስቲክም ገንዘብም አውሮፕላንም መኪናም ሰውም በሶስት አይነት ነው። በሰው የሚረጭ፣ በመኪና የሚረጭ፣ በአውሮፕላን የሚረጭ። ይህ እነዚህ ሁሉ ተደምረው ጉዳቱ significantly መቀነስ ተችሏል ነው። ነገር ግን ነፍስ ያለው ነገር ነው። ጾመኛ አይደለም። ሳር በልቷል። የከብቶቹን ሳር በልቷል። ዛፍ በልቷል። የተወሰነ ማሽላን በልቷል። ማሽላን ብቻም አይደለም፣ ማንበጣ መጣ በሚል ሳይደርስ የማጨድም ሁኔታ አጋጥሞን ነበር ያኔ ሳይደርስ። ይሄ ራሱ አንድ ጉዳት ነው። ስለዚህ እነዚህ ነገሮች በሙሉ critically ሶስት team ተዋቅሮ ጥናት ተካሂዷል። ጥናቱ ይፋ አልሆነም፣ ይመጣል። እነዚህ ጉዳቶች ላይ በየደረጃው ያለው አካል ይህን ጉዳት ይሄ የተጎዱ ቤተሰቦች የመርዳት ሁኔታ አለ። ከክልል ከወረዳ አልፎ ሲመጣ፣ ከክልል አልፎ ሲመጣ የፌዴራል issue ከሆነ ፌዴራል የማይደግፍበት ምንም ምክንያት የለም። ወረርሽኝ ነው። ማንም ያመጣው ነበር፣ አጋጣሚ ነው። እንግዲህ በ40 ዓመት በ50 ዓመት አንድ የሚከሰት ጉዳይ ነው።
ነገር ግን የቴክኖሎጂ ለምሳሌ በአይሮፕላን የሚረጭበት አካባቢዎች ነበሩ። አብዛኞቹ ቦታ ግን በሰው ኃይል በሰው ጉልበት ለመከላከል ጥረት እየተደረገ ነበረ እና የትኞቹ አካባቢ ላይ ነው እንደዚህ በአይሮፕላን የመርጨት ስራ የተሰራውስ ምን ያክል ነው?
አሁን ቅድም እንደተባለውም የአፋር፣ ሶማሌ፣ የምስራቅ አማራ፣ የደቡብ ትግራይ፣ አሁን ያው ባሌ፣ አርሲ፣ ደቡብም እስከ አርባ ምንጭ ድረስ በአውሮፕላን እየተረጨ ነው። አሁን ወደዛ ስለዞረ ማለት ነው። እነዚህ አካባቢዎች ሁሉ ተደርገዋል። በአንድ means በአንድ አማራጭ ብቻ መከላከል እንደማይቻል ይታወቃል። በአንድ አማራጭ ያም ብቻ አይደለም እኮ፣ በጩኸትም መቀነስ ይቻላል፣ ቆርቆሮ በማስጮህም ጅራፍ በማስጮህም ይቻላል ተብሎ ሁሉንም አማራጮች ተጠቅመናል። አብዛኛው በአውሮፕላን የተቆጣጠርነው ነው አብዛኛው። አሁን መጀመሪያ ሁለት አውሮፕላን ነበር። ከዛ በኋላ ሶስት አውሮፕላን ተከራየን፣ አምስት አውሮፕላን ቀን ሙሉ እየሰሩ የሰሩበት ሁኔታ አለ። ስለዚህ አብዛኛው የተቆጣጠርነው በአውሮፕላን ነው። ምክንያቱም የመን ድሮ ትቆጣጠር ነበር ራሷ፣ ወደ እኛም እንዳይገባ ለራሷ ስትል በጣም ትቆጣጠር ነበር። የመን አሁን ችግር ውስጥ ነው ያለችው። መዛ ይፈለፈላል፣ ቀጥታ ወደ እኛ ይመጣል። ሶማሌም ቢሆን የተደራጀ መንግስት የተደራጀ ነገር አለ አይባልም፣ የሚቆጣጠር አካል የለም። ለዛ ነው እኛ ጫናው እኛ ጋር የበዛው ማለት ነው። ስለዚህ ይሄ በጣም aggressively የተካሄደበት ስራ ነው። በጣም ሰፊ ስራ የተሰራበት ነው። እንደተባለውም አመት ሙሉ ባለሙያ እዛው ነው ያለው አሁን right ነው። ስለዚህ እዛም ሳይገባ እዛው ባለበት የማስቀረት ስራ በጣም በተሳካ ሁኔታ ተፈጽሟል። ጉዳቶች ደርሰዋል። ያ ጉዳት ግማሽ 0.5% ይሁን 1% ይሁን 2% ይሁን በይፋ የሚወጣበት ሁኔታ አለ። የተጎዳም አካልም ካለ እንደ መንግስትም እንደ ሰብአዊነትም የማይደገፍ ነገር የለምና ሰው በእኛ በኩል ይሄ ነው። ምርታማነት ላይ significant ለውጥ አላመጣም። ጉዳቱ ተከላክለናል ብለን በጣም በትልቅ confidence በትልቅ ልበ ሙሉነት ተከላክለናል ብለን የምናወራው ስራ ነው።
ጥሩ። አቶ ነገልኝስ ምናልባት የህዝብ ተወካዮች ምክር ቤት እንደዚህ አይነት ወረርሽኝ ነው ተብሏል። የተለያዩ መካናይዜሽኖች ተጠቅመዋል ለመከላከል። የበለጠ ግን ድጋፍ ለማድረግ ምንድን ነው የሞከራችሁት ነገር አለ ወይ የሄዳችሁበት ነገር?
ወረርሽኙ እንደተከሰተ አንድ ቡድን ሁለት ቡድኖች ናቸው የወጡት። ወደ አፋር ክልል አንድ ቡድን፣ ወዛ ወደ ሶማሌ cover የሚያደርግ፣ ሌላው በአማራና በትግራይ ክልል ያለን ሁኔታ ለማየት ሁለት ቡድን ተዋቅሮ ሄዶ ባለሙያዎች መስክ ላይ እየሰሩ ያሉትን ነገሮች ገምግሟል። አሁን ቅድም የተነሱ ሰብሎች ሳይደርሱ የመሰብሰብ ነገር፣ እንደገና ደግሞ ለመከላከል የሚደረገው ጥረት በምን ደረጃ ላይ እንዳለ ታይቷል። ነገር ግን ሲመጡ የነበሩት complain ኦች ወይም ደግሞ ጥያቄዎች የፌዴራል መንግስት ቀድሞ የገባባቸው ቦታዎች አሉ። የፌዴራል መንግስት ቀድሞ ሳይደርስ ደግሞ ክልሎች በራሳቸው የሄዱበት እና ለመከላከል ጥረት ያደረጉበት ሁኔታዎች አሉ። በዋናነት ግን ከመጀመሪያው ትንበያው ቅድም እንደተገለጸው 2018 ግንቦት ላይ መረጃ እንዳለ ተነስቷል። ነገር ግን በዛ መረጃ መሰረት አፋር ክልል መጀመሪያ ሲከሰት ወዲያውኑ እዛ ላይ ለመከላከል የሚደረገው ጥረት አነስተኛ እንደሆነ ያነሳሉ፣ የክልል አመራሮችን ጨምሮ ማለት ነው። የቋሚ ኮሚቴያችን አባላትም ወደዛ መስመር በሄዱበት ጊዜ የያዙት ጭብጥ ይሄኛውን ነው። በኤሊዳር ጭፍራ አካባቢ የደረሰውን ነገር የመከላከል ስራ አይተዋል። ነገር ግን ከመከላከል አኳያ የተሰሩ ስራዎች አማራና ትግራይ ክልል አካባቢ ችግሩ ከተሰማ በኋላ ነው የሚል ስሞታ አለ እና ያንን ፈጥኖ ለመከላከል መግባት ላይ እዛ አካባቢ ነው የሚነሳውና ሌላው አካባቢ ግን ባለሙያዎች ተመድበው even በቂ የሆነ የመርጫ መሳሪያ፣ አንዳንድ ግብአቶች፣ ለዛ ስራ የሚያገለግሉ ግብአቶች እንኳን ሙሉ በሙሉ ሳይሟሉ ወደ ስራው ገብተው የመከላከል ስራ እየሰሩ እንደነበሩ የቋሚ ኮሚቴያችን የተሰማራው ቡድን ያንን ዘግቧል ማለት ነው፣ አይቷል።
አቶ ዘብዴዎስ ምን ይላሉ? አቶ ነጋልኝ ያነሷቸው ነጥቦች ላይ።
እኛ ምንድን ነው ያው የተከበረው የምክር ቤት አባላት ሄደው እይታ አድርገው መጥተዋል። ያው እኛን ለመደገፍ፣ ግብርናን ለመደገፍ የተባይ መከላከል ስራውን አይቶ ለእኛም ጥቆማ ለመስጠት መሄዳቸውን አመስግነናል። ግን ከሪፖርቱ already መልስ ሰጥተናል። የተቀበልናቸውም ያልተቀበልናቸውም አሉ። በወቅቱ ያልተቀበልናቸው ምንድናቸው? By the way ይሄ እውነት ለአገር እውነት ካልተናገርን አገርን አናሻገርም። የአፋር ክልል አመራር እኔ ነኝ ቡድኑን መርቼ የሄድኩት እንደ ዳይሬክተርም በቅድሚያ የአፋር ክልል ዋናው አመራር ስልጠና ላይ ነበር አዲስ አበባ። ዋናው አመራር ቢሮ ኃላፊውም ምክትል ኃላፊውም ሁሉም ወደፊት ከነሱም ጋር ፊት ለፊት ተገናኝተን እንነጋገራለን። Sensitization ም መጀመሪያ የተሰጠው አፋር ላይ ነው። ቪዲዮ ኦዲዮ አለን፣ መረጃዎች አሉ። አመራሩም የሚያውቀው ነው። እስከ ወረዳ ድረስ ወርደንም መነጋገር አለብን። መስተካከል ካለብን እኛም መስተካከል አለብን። በስራ ውስጥ እነሱም መስተካከል ካለባቸው መስተካከል አለባቸው። ከፌዴራል መንግስት አብዛኛው ባለሙያና ተሽከርካሪ የከረመው አፋር ላይ ነው። የራሳችን የፌዴራል የራሳችን የግብርና የፌዴራልም የክልልም ባለሙያዎች አርብቶ አደሩን convince ለማድረግ እኔ ከተወካይ አመራር ጋር መጀመሪያ ጸረ ተባይ ርጭት ላይ resistance ስለነበረ፣ ጸረ ተባይ ስለሚፈሩ አርብቶ አደር ያው ትክክል ናቸው። ህብረተሰቡ ግንዛቤ የለውም። አፋር ላይ ልምድ የለም። ልምድ የነበረው ሶማሌ ክልል ነው። የጸረ ተባይ አብዛኛውን አንበጣ በየአመቱ ይገባ የነበረው በሶማሌ ክልል በኩል ስለነበረ፣ ስለዚህ አፋር ክልል ላይ መጀመሪያ ጭፍራ ላይ ነው የጀመርነው። ጭፍራ ላይ የተወካይ አመራር አስተዳዳሪ ተወካይ ነበሩ። በጣም እኛ በሚገርም ሁኔታ ነው የተገነዘቡት። ቅድም አቶ ገርማሜ የጠቀሰውን ግጦሽ ላይ ሊያደርሰው የሚችለውን ጉዳት፣ ይሄ ህብረተሰብ አርብቶ አደር ነው፣ ገና ከፊል እርሻ እየጀመረ ነው። ስለዚህ ይሄ አንበጣ ዝም ከተባለ እንጎዳለን። እንዳውም ወደ ሚሌ አቅጣጫ መኪና ነድቼ ማታ ሳይ አንበጣው ጨረቃ ይመስላል። ስለዚህ መርጨት አለብን። መረጨት አለበት የለበትም የምለው ጭቅጭቅ ነበር። መጀመሪያ ዝም ተብሎ አልተገባም፣ አልተረጨም። እውነትም ብንነጋገር ጥሩ ነው። እና ስለዚህ መጀመሪያ አፋር ላይ የነበሩትን የፋይናንስ ቢሮ ኃላፊው ነበሩ፣ የአስተዳደር ተወካይ። እሳቸው ካቢኔ ጠሩና ከእሳቸው ጋር ተወያይተን አፋር ላይ ተማመንን። እስቲ ነገ ይምጣና አውሮፕላን ይርጭና አፋር ላይ ሲሲብሉ የሚባል ቀበሌ ላይ ነው መጀመሪያ የረጨ ነው። እስቲ ከዛ በኋላ ያለውን ጉዳት ህብረተሰቡ ይተባለና ረጨን። ከዛ በኋላ በ3 ቀን ስናይ ምንም አንዲት ፍየል ግልገል አልሞተችም፣ ችግርም የለም። እኛም ዝም ብለን ጸረ ተባይ አንረጭም። ህብረተሰቡን አሳምነን delineate አድርገን እዚህ አካባቢ ይሄ የሚረጨው ጸረ ተባይ አብዛኛውን ጉም ነው፣ አየር ላይ ነው የሚቀረው፣ መሬት ላይ አይወርድም። ይሄ አሁን ULV የሚባል formulation ነው። ይሄ ደግሞ ዓለም አቀፍ WHO የዓለም ጤና ድርጅትም ሌሎችም አካላት በጸረ ተባይ code of conduct approve ያደረጉት ጸረ ተባይ ነውና ከዚህ አኳያ ምንም ችግር እንደሌለ ተማመንና ሌሎች የሚቀጥሉትንም ቀበሌዎች ለመርጨት የሄድንበት ሁኔታ ነው ያለውና አመራሩ ዋናውም አልነበረምና ዞሮ መጀመሪያም ቀድሞ የገባውም የፌዴራል ባለሙያ ነው። አብረንም የሰራ ነው እኛ ነን። ከዛ በኋላ ነው የተወካይ አመራር ጋር እየሰራን ዋናው አመራር የመራው የመጣው ስራውንም ለመምራት አብረን የገባ ነው። ከዛም በኋላ sorry የበጀትም ሁኔታ ሌሎችንም የጸረ ተባይም የአውሮፕላን ተጨማሪ አውሮፕላን የመምጣትንም ስራ በዛ ሁኔታ ነው የሰራ ነው። ግን አንዳንድ አሁንም ቢሆን ይሄ አንበጣ ግርሻ ነው ብለናል። Scientifically አይበርድም።
ነገር ግን ይቅርታ አቶ ዘብዴዎስ፣ ይቅርታ ስላቋረጥኩት፣ ወደ ሌላ ጉዳይ ከማለፋችን በፊት ቅድም መነሻ ላይ ስናነሳ የቅድመ ማስጠንቀቂያ ስራዎች ተሰርተዋል፣ በተለይ ግንዛቤ ላይ ብላችሁ ነበረ።
እሺ ችግር የለው።
ነገር ግን አሁን ኬሚካል መረጨት አለበት የለበትም የሚለው አንበጣው ከመጣ በኋላ እንዴት ነው ጉዳይ የሆነው? እንዴት issue ሆነ?
አዎ ምን ትክክል ነው።
የቅድመ ማስጠንቀቂያ ስራ ከተሰራ ብዬ ነው።
ቅድመ ማስጠንቀቂያ ላይ ይሄን ሁሉ አስተምረናል። ምንድነው አሁን ሁል ጊዜ አዳዲስ የዚህ የቴክኖሎጂ ወይም አዳዲስ አሰራሮች ሲመጡ ሁል ጊዜ ያው ተቃራኒ የሆነ traditional እዛ አካባቢ የነበረው አሰራር ወይም ያልተለመደ አሰራር ሲሆን ሁሌ resistance አለ። መጀመሪያ ተማምነናል። ይሄን ያህል መንጋ ከሆነ ከ1 ኪሎ ሜትር በላይ ሆኖ የሚመጣ sensitization ጊዜ መጀመሪያ ከልየታ ነው የጀመርነው። አንበጣ solitary ወይም ይሄ በተናጠል የሚኖር ሲሆን እንደዚህ ነው። Immature adult ሲሆን color ኡ እንደዚህ ነው። አዳጊ ኩብኩባ ሲሆን እንደዚህ ነው። ያደገ ሲሆን ይሄን ይመስላል። ይሄን ያህል ኪሎ ሜትር ከያዘ ደግሞ በጸረ ተባይ በሰው ኃይል በሚረጭ መርጫ፣ ይሄን ያህል ኪሎ ሜትር ሲሆን በአውሮፕላን ሜዳማ መሆን አለበት፣ መንደር አካባቢ መሆን የለበትም። ይሄን ተማምነናል መጀመሪያ። ከመጣ በኋላ ግን immediately resistance ተፈጠረ። ማለት ጸረ ተባይ ሌላ ቅስቀሳ በጎን ይሄ ጸረ ተባይ አካባቢውን ያደድባል፣ ለእንስሳት ጥሩ አይደለም፣ እንዲህ አይነት ነገር ነው የሚል ሌላ ጎንዮሽ ስለመጣ immediately ዝም ብለን መርጨት የምንችል ከሆነ ከአንዳንድ ከክልሉም ከወረዳ ባለሙያዎችም ጋር no no እንዲህ መሆን የለበትም፣ ቀጣይ ነው መሆን ያለበት። ህብረተሰቡም አንደኛ ሁሌም ዝም ብለን ጸረ ተባይ አንረጭም። ጸረ ተባይ የሚረጭበትም condition አለ። እሱንም ደግሞ ጉዳት እንዳይደርስ ቀጥሎ እዛ አካባቢ ያለው ነዋሪ የሚያደርገው ጥንቃቄ አለ። የሚረጨውም የሚያስረጨውም አካል የሚያደርገው ጥንቃቄ አለ። ይሄንን ሳንተማመን አናደርግም ብለን ነው አንበጣው ከመጣ በኋላ አውሮፕላን እዛ ሰመራ ኤርፖርት ላይ ቆሞ አንድ ሳምንት ነው የቆየው። ይሄን ለመተማመን መጀመሪያ ጭፍራ ላይ ተማመንን፣ ሚሌ ላይ ተማመንን፣ አዳር ላይ ተማመንና ከዛ በኋላ ቀጠል እና ይሄ አንድ ሳምንት ነው የፈጀው። ይሄን ጊዜ ተወካይ አመራር እንጂ ዋናው አመራር አልነበረም። እና የተከበሩ የህዝብ ተወካዮች ምክር ቤት አባላት የነበሩ ጊዜ ያነጋገሩት ዋናውን አመራር ነው። እኛ አዝነናል፣ አዝነን ትተነዋል። Anyways ችግር የለውም።
ዞሮ ዞሮ እሳቸው ቢኖሩም ባይኖሩም ስራው ከተሰራ ቅሬታው ከየት መጣ?
በቀጣይም አዎ ቅሬታው እንግዲህ እነሱ በሌሉበት ከየት እንደመጣ ለእኛም ግልጽ አይደለም።
ትግራይና አማራ ላይም ተመሳሳይ ነገር ተነስተዋል። ግብርና ሚኒስቴር በጊዜው መድረስና አስፈላጊ የሆኑትን ኬሚካልና ግብዓቶች ማቅረብ ላይ እሱ ላይ የነበረው ነገር ምን ነበረ? አቶ ገርማሜ?
አሁን የታችኛው አካል ክልል ቀድሞ ገብቷል የሚባል ነገር አባባል የሚባል ነገር የለም። ክልል የኛ አካል ነው። መጀመሪያ ይህን እንደሰማን በክልል በፌዴራል ደረጃ በጥልቀት ከተወያየን በኋላ ፈጥነን በጣም ብዙ እርምጃዎች እንዲወሰድ፣ ገንዘብ እንዲመደብ፣ ሌላ ነገር እንዲመደብ ሰኔ ላይ ማለት ነው። ይህን ሁሉ ከተደረገ በኋላ ለእያንዳንዱ ክልል አስፈላጊው ዝግጅት እንዲያደርግ፣ ጥንቃቄ እንዲያደርግ፣ ባለሙያ እንዲመድብ ሁሉ ተደርጓል። የኛው አካል ማለት ነው። የክልሎች የሎጂስቲክ ችግር አለ በሚሉበት ጊዜ ቀጥታ ፌዴራል ከተመደበው በጀት ለእያንዳንዱ ክልል ያን በጀት ተመደበ እንደየእንትኑ። ከዛ በኋላ ያን ሰው ሁሉ የኛው አካል አድርገን የሄድንበት ሁኔታ ነው ማለት ነው። እንግዲህ የነበረን አውሮፕላን ይታወቃል። ሁለት አውሮፕላኖች ናቸው። የነበረን የመኪናም ይታወቃል፣ ይታወቃል። ከዛ ውጪ cultural practice ጭምር ተጠቀሙ ብለን የነገርናቸው ነው እኛ።
በቂ አልነበረም ማለት ነው።
Yes፣ የዛን ጊዜ እንግዲህ እዚህም እዚህም ስለሚነሳ ለምን እዚህ አይረጭም ነው። አቅድም እንደተባለ አውሮፕላኑ ሳምንት ቆይቷል። ቤት ሲገባ ነው በል ይረጭ ብለው የመጡት። ቤት ሲገባባቸው አንበጣ። ይሄ ነገር ምንም ሰው አይገልም፣ መካንም አያረግም፣ ምንም ችግርም የለበትም፣ መረጨት አለበት ብሎ መጀመሪያ ሰፊ ውይይት ተደረገ። ከዛ በኋላ እንደገና አይረጭም ብለው ከለከሉ። እንግዲህ በግድ አይረጭም። እንደገና ሰፊ የመተማመን ስራ ተሰራ።
ምናልባት እዚህ ላይ ግን ወረዳዎችም ላይ ታች ቀበሌም ላይ የግብርና ልማት ባለሙያዎች አሉና የእነሱስ ድርሻ ምን ነበር ግንዛቤ መፍጠር ላይ?
እነሱም ጭምር እኮ ነው። አርሶ አደሩ አልቀርም። እኛ እኮ ለባለስልጣኑ አይደለም orientation የተሰጠው፣ እሱም ተሰጥቶታል። እያንዳንዱ አርብቶ አደር ወረዳ፣ እያንዳንዱ ቀበሌ ያለው ሰው በሙሉ ነው ግንዛቤ የተፈጠረው።
ማንበብ የማይችል ሰው በሙሉ እኮ እኛ እንትን ይዘን ሄደናል። አንበጣ ምን እንደሚመስል፣ የትኛው ደረጃ አደገኛ እንደሆነ የሚያሳይ ነገር ሁሉ ፖስተር ሁሉ ተይዞ ነው የተነገራቸው። ስለዚህ በዛን ጊዜ የተሰራው ስራ የአመራር ላይ የግንዛቤ ችግር አለ። በኋላ አይሎ ሲመጣ፣ በብዛት ሲመጣ የዛን ጊዜ ነው ወደ መተባበርን ወደ ስራ መግባት የተቻለው ማለት ነው። ከኛ ጋራ የትግራይ ባለሙያዎች አሉ፣ የአፋር ባለሙያዎች አሉ፣ የአማራ ባለሙያዎች አሉ፣ የኦሮሚያ ባለሙያዎች አሉ፣ የደቡብ ባለሙያዎች አሉ። በሙሉ በዘመቻ ነው የተገባበት። ስለዚህ የዛን ጊዜ የነበሩ ነገሮች ላይ እንግዲህ አንድ አውሮፕላን እዚህ አፋር የሚረጭ ከሆነ እዚህ ትግራይ አካባቢ ቶሎ አልደረሰም ማለት ነው። ያለን አውሮፕላን እንግዲህ ሁለት ነው በዛን ጊዜ በነበረን ጊዜ ግን መጠኑን አይተን ነው። ከዛ በኋላ እኛም እንከራይ ብለን ያኛ በድርጅት የሚሰጥ ነው፣ የአፍሪካ የበረሃ አንበጣ ድርጅት ነው። ከዛ በኋላ እኛም ሶስት አውሮፕላን እንደገና ተመድበን የሄድንበት ስራ አለ። እኔ የትኛውም ክልል መውቀስ የሚችልበት ሁኔታ ያለ አይመስልም። ፊት ለፊት እንገማገማለን፣ 6 ወር እንገማገማለን። አሁንም ተገማግመናል፣ በአካልም ሄደናል። አሁንም ተመልሰን መነጋገር even የተወካዮች ምክር ቤት ቋሚ ኮሚቴ ባለበት መነጋገር እንችላለን፣ በደንብ መነጋገር እንችላለን። ስለዚህ የጎደለ ነገር በዚህ ምክንያት ጥፋት የደረሰ ነገር የለም። ምክንያቱም everybody ያውቃል፣ prime minister ኡ ጭምር ያውቃል በዚህ ጉዳይ ላይ። ስለዚህ በዛ መልክ በቅንጅት የተሰራ ስራ ነው ለማለት ያህል
ስለዚህ ሙሉ በሙሉ ግን ውጤታማ ነበር ማለት እንችላለን የመቆጣጠሩ ስራ።
exactly ውጤታማ ስራ ነው የተሰራው። ከመጣው አደጋ አንጻር፣ ከመጣው ብዛት አንጻር የቅድመ ዝግጅቱ ስራ በጣም meticulous ስለነበረ፣ በጣም በጥንቃቄ የተሰራ ቅድመ ዝግጅት ስለነበረ እና completely በጣም ውጤታማ በሆነ መንገድ መከላከል ችለናል። እንዲህ አልነበረም። ታስታውሽ እንደሆነ አንዳንድ ሚዲያዎች 40% የሀገሪቱ ሽፋን በአንበጣ ተወሯል ብለው ሪፖርት አደረጉ ያለ ግንዛቤ። ስለዚህ በጣም ውጤታማ በሆነ መንገድ ነው ሄደውና የደረሰ ጉዳት በጣም insignificant ነው። ጉዳት ያደርሷል፣ የታወቀ ነገር ነው። ዝም ብሎ መጥቶ የሚወጣ ነገር አለን። ግን ስራ በጣም ውጤታማ ነበር። I think በክልሎችም ደረጃ ባለፈን ተገናኝተናል። Complain በዚህ መልክ የተነሳ ነገር የለም። እንደተባለውም የአፋሮችም እንደገና መነጋገር እንችላለን። አንበጣ ነገም ሊመጣ ይችላል። አሁንም በእኛ እየዞረ ስለሆነ መነጋገር እንችላለን ማለት ነው። እኛም ጥፋት ካለብን እንታረማለን፣ በደንብ በደንብ እንታረማለን።
ጥሩ። ከአንበጣ ጉዳይ እንውጣና እስቲ የግብአት ላይ ቅድም ከመካናይዜሽን እና ከምርጥ ዘር አቅርቦት ጋር የተነሱ ነገሮች ነበሩ። መካናይዜሽን ስንል ምን አይነት ቴክኖሎጂዎች ለየትኛው ምርት ነው አሁን በተጨባጭ እየቀረበ ያለው? ምንድን ነው ያለው ችግር?
እንግዲህ ሜካናይዜሽን ማለት ከማሳ ዝግጅት እስከ ምርት ማጠራቀም ድረስ የሚያስፈልጉ መሳሪያዎች ናቸው። ግን በመሰረታዊነት እኛ ጋር ምንድን ነው አሁን የሚፈለጉት? አሁን በዚህ በ tax exemption ላይ ወደ 600 በላይ እንትኖችን የሜካናይዜሽን መሳሪያዎችን አስፈቅደናል። የ irrigation ሳይቀር ማለት ነው። እንግዲህ አሁን እኛ በጣም ወሳኝ የምንላቸው የሰው ጉልበትን ውጤታማ የሚያደርጉ፣ ፍጥነትን የሚጨምሩ፣ ምርትና ምርታማነት የሚያሳድጉና ጥራትን ብክነትን የሚቀንሱ መሳሪያዎች ብለን basically በግብርና ላይ አሁን እንትን የምንላቸው አንዱ የማሳ ማዘጋጃ ነው፣ ትራክተር ነው። ትራክተር ማለት መሬት ለማረስ፣ ለመከስከስ፣ ለመዝራት፣ ከዛ በኋላ ደግሞ ምርት ለመሰብሰብ ኮምባይነር ጭምር ማለት ነው። እነዚህ ነገሮች ላይ ትኩረት ተደርጎ እየተሰራ ነው ማለት ነው እና በጣም ብዙ ናቸው። Storage ም ጭምር አለ። ስለዚህ በዚህ ጉዳይ ላይ በጣም ሰፊ ስራ፣ ትልቅም achievement፣ መንግስትም ትልቅ ትልቅ ይሁንታ የሰጠበት ስራ የተሰራበት ስለሆነ በሚቀጥለው ዓመት ጀምሮ በጣም ሰፊ ከቀረጥ ውጭ፣ እንግዲህ ቀረጥ ማለት almost የሚገዛበትን ዋጋ ማለት ነው፣ double ማለት ነው። ስለዚህ ያን ሲደረግ አሁን ለሁሉም አርሶ አደር ፍትሐዊ በሆነ መንገድ የሚደርስበት ስርዓት ይፈጠራል ተብሎ ይገመታል።
በዚህ ዓመት ግን ለምሳሌ በዘር ይሸፈናል ብላችሁ ካቀዳችሁ 13.5 ሄክታር መሬት ላይ ወደ 680 ሺህ ሄክታር ነው በትራክተር የታረሰው ባልሳሳት። ምን ያክል በቂ ነው ትራክተር አቅርቦቱ?
ያ
ለምንድን ነው የታሰበው?
አይደለም፣ የለም እኮ አሁን እኛ ጋር ያለው ትራክተር 10,000 ትራክተር አለ ይባላል በኢትዮጵያ ውስጥ። ግን ቅድም እንደገለጽኩሽም አሁን በእኛ በሪፖርት ላይ ደረሰን 2860 ትራክተሮች ብቻ ናቸው በመኸር ስራ ላይ የተሳተፉት ነው። እንግዲህ እነዚህ ትራክተር ከመቼ ጀምረው ነው የተመዘገቡት የመጡት? እርሻም ብቻ አይደለም፣ ሌላም service ይሰጣሉ። እንግዲህ የዛሬ ስንት ዓመት የገቡ ናቸው የሚለውም ነገር ላይ ሁሉ ችግር ያለበት ነው። አሁን ያለው ትራክተር ኢትዮጵያ ውስጥ ያለ አሁን ያለው ትራክተር ለአንድ ዞን እንኳን የሚበቃ አይደለም፣ ለአንድ ክልል የሚበቃ አይደለም። ለዚህ ነው ስለዚህ ለምንድን ነው ይሄን አቅርቦቱ ያነሰው በሚባልበት ጊዜ የውድነቱ ነው ዋና ውድነቱ ከፍተኛ ቀረጥ ነበር የሚጣልበት። ለምሳሌ ለባለሀብት ባለሀብት አረሰም አላረሰም መሬት ከወሰደ ትራክተር በመሬቱ ልክ ያስገባ ነበር። ለገበሬ ግን ነፃ ከቀረጥ ነፃ አልነበረው።
ለዚህ ነው አሁን ያስፈቀድነው። ስለዚህ በጣም አነስተኛ ነው። Almost 90% ማለት ነው የሚታረሰው አሁንም በበሬና በእጅ ነው። ስለዚህ ይሄን መቀየር አለብን ነው። ገበሬ ደግሞ ታክቶኛል mechanization አቅርቡልኝ ብሎ ጠይቋል በሁሉ ቦታ ላይ። So ይሄንን ነው አሁን ለመስራት እየተሞከረ ያለውና ይህን ስራ ይሰራል ተብሎ ይጠበቃል። ስለዚህ ብዙ አቅራቢዎች ይኖራሉ፣ ሀገር ውስጥ የሚጠግኑ ይኖራሉ፣ ሀገር ውስጥም assemble የሚያደርጉ ይፈጠራሉ። ስለዚህ ለዚህ ለማሳየት ቅድም አቶ ተጫን እንዳነሳውም center ኦች በየቦታ ስና የህዝብን ፍላጎት እያደገ ስለሚመጣ አንዱ እሱ target ተደርጎ ነው። ደቡብ ላይ እንደዚህ ሁለት center፣ ኦሮሚያ ላይ ሶስት center፣ አማራ ላይ እንደዚህ ሶስት center፣ ትግራይ ላይ ሁለት center እናደርግና ግንዛቤም እንዲፈጠር ተብሎ ሙሉ የ mechanization material በተሟላበት ተደርጎ የሚሰራውም ይሄንን ነው። ህዝብንም ፍላጎት የመፍጠር ስራ ተጠይቋል። አሁን ገበሬም እየጠየቀ ነው ትራክተር ለመግዛት። ስለዚህ አሁን ያለው ምንም እዚህ ይችላሉ
አይችሉም ግን አርሶ አደሮች ተደራጅተው ለምሳሌ
ይችላል።
ይችላሉ።
እንደዛ ለምንድን ነው ማድረግ ያልተቻለው?
አዎ፣ እንግዲህ የባለፈ ምንልሽ የገንዘቡ ጉዳይ ነው። ሁለተኛ ሀገር ውስጥ ትራክተርም ነበረ። የሀገር ውስጥ ትራክተሩም ራሱ በቂ መለዋወጫ ባለመኖሩም effective አይደለም የሚልም ነበረ። Still አለ። ከ7,000 ትራክተር በላይ አሁንም የአዳማ ላይ ትራክተር አለ። ይህን ትራክተር አሁን የበለጠ ግንዛቤ ፈጥሮ ማረስ እንደሚችል፣ እንግዲህ የሀገራችን መሬት በጣም የተለያየ ነው። በጣም ጠንካራ መሬት አለ፣ ቀላል መሬት አለ፣ መካከለኛ መሬት አለ። ይህን መሬትን የሚመጥን እያንዳንዱ የተለያየ ትራክተር ያስፈልገዋል፣ የተለያየ horse power ያስፈልገዋል። ስለዚህ እነዚህ ነገሮች በሙሉ የተለዩበት ሁኔታ ስላለ next ብዙ ስራ ይሰራ ነው። ዋና ቁልፍ የነበረ ግን ቀረጥ ነበረ። ስለዚህ ይሄ ቀረጥ ስለተነሳለት በሚቀጥለው ትልቅ መሻሻል ይኖራል ተብሎ ይጠበቃል ማለት ነው።
አቶ ተጫነስ ምን እንደው እንደ መፍትሄ ሀሳብ ምናልባት transform ለማድረግ ግብርና እነዚህ ሁላ ችግሮች ባሉበት ምንድን ነው የታሰበው? ጥናትም አድርጋችሁ ከሆነ ምንድን ነው recommend ያደረጋችሁት?
ዋናው ትልቁ ነገር የ mechanization በአጠቃላይ የግብርና በማዘመን በኩል የሚጫወተው ሚና አጠያያቂ አይደለም። ይህንንም እኛም ይህንንም ገንዝበን ነው እስቲ አቅም ላይ focus እናድርግ። መጀመሪያ ዝም ብሎ ትራክተሮችን ማስገባት ይቻላል፣ ግን አውቀን ነው ወይ manage አድርገን ነው ወይ በስነ ስርዓት ቀጣይነት ባለው መልኩ እየጠገናቸው ጥቅም ላይ የዋሉ ነው ወይ? የአርሶ አደሩ መሬትና ቅድም አቶ ገርማሜ እንዳለው የአፈር ሁኔታ እያየ በዛ መሰረት ተጠንተው የመጡ ማሽነሪዎች ናቸው ወይ? እነዚህ ነገሮች ግለሰቦች በፈለጉት መንገድ አስገብተው ሊሆን ይችላል። እሱም ቢሆን ግን በእውቀት ላይ የተመሰረተ አገልግሎት መስጠት መቻል አለብን በሚል ነው። በእውቀት ላይ የተመሰረተ አገልግሎት መስጠት አለብን ስንል ያው እነዚህ አሁን mechanization service የሚያቀርቡ አካላትን አቅም መገንባት ነው። በስልጠና እንደገና እንዴት አድርገው ነው ትራክተሮቻቸውን መጠገን የሚችሉ፣ ሌሎችንስ አቅም እንዴት ይገነባሉ በሚል የገባ ነው። ሌላው እኛ ምንድን ነው የግብርና ማዘመን የሚቻለው በ mechanization ነው ብለን ካል አርሶ አደራችን ያለው በእያንዳንዱ ቤተሰብ ያለው መሬት ድርሻ ከ1 ሄክታር በታች ነው። ይሄ ከ1 ሄክታር በታች mechanization ይዘን ስንገባ ትርጉም አለው ወይ? ስለዚህ ምንድን ነው ያደረግነው እኛ ቅድም ባልኩት በዚህ በ cluster አካሄድ የአርሶ አደር የምርት cluster የሚል አቋቋምን። ወደ 30 ሺህ ክለስተሮችን ያቋቋምነው ባለፈው ዓመት ምርት ዘመን ብቻ ወደ 30 ሺህ ክለስተሮች። እነዚህ ምንድን ነው ፈቃደኛ የሆኑ አርሶ አደሮቻችንን በማሳመን፣ እንዲሁ ግባና ስራ በማለት አይደለም፣ በማግባባት፣ በማሳመን፣ ጥቅሙ በማስረዳት ቅርብ ኩታ ገጠም የሆኑ መሬቶቻቸውን አንድ ላይ አምጥተው በአንድ በታወቀ ገበያው በሚፈልገው አካባቢ በታወቀበት ምርት specialize አድርገው እንዲያመርቱ እና አንድ ላይ አንድ አይነት variety በአንድ አይነት cropping calendar ጊዜ እንዲዘሩ። ይሄ ደግሞ ምን ያመጣል? Mechanization አሁን ቢመጣ አማራጭ ሁኔታን ይፈጥርለታል እና በጣም ደስተኛ ሆኖ ነው የሚገቡት። ሁለተኛ ደግሞ efficiency ውንም ይጨምራል። አንድ አርሶ አደር አጭዶ ሌላ ቦታ ከሚሄድ በአንድ ላይ ብዙ ነገሮችን ያመጣል የሚል ነው።
አሁን ክላስተሩ ተጀምሯል በዚህ አይነት ምን ያክል ውጤታማ ነው?
ተጀምሯል። አዎ፣
ምክንያቱም እነዚህ ያልናቸው ግብአቶች ባልቀረቡበት ሁኔታ ክላስተሩን ማስቀደሙ ውጤታማ እያደረገው ነው። የምርት ጥራቱ ላይ
በጣም ውጤታማ እያደረገ ነው። እኛ ዝም ብለን እንደው ችግሮች አሉ። በችግሮች መሀል ግን መፍትሄዎችም አሉ። መፍትሄዎችንም እያቀረብን ነው። ያሉ ትራክተሮች እኮ አሉ አሉ ቢባልም inefficient ናቸው። Efficient አድርገን እንዴት እንጠቀም ነው። Efficiency ውን ከማሻሻል አንዱ adjacent land አንድ ላይ ማምጣትና ማመቻቸት ለኒ ሰው የእነሱን efficiency ነው የጨመርነው፣ የበለጠ ነው የፈጠርነው። ሌላው ከሌሎች ችግሮች ለምሳሌ አንድ የተመረጠ ለገበያ የሚቀርብ በዛ አካባቢ potential ያለው አካባቢ ያምርት ሲባል የዘር አቅርቦቱንም እንደዛው ምን አይነት የተሻሻለ ዝርያ አለን፣ እንዴት ይባዛ፣ በማህበራት በማደራጀት በማህበራት ተደራጅተው እንዲያመርቱ ያ እንዲቀርብ ቅድሚያ ለእነዚህ እኮ በቃ ትኩረት ሰጥቷቸው ያለችውም የተቻለውን ያህል ዘርም mechanization ያለንም አገልግሎት በእሴት ሰንሰለቱ እየሄድን እየፈታን ያለ ነው። ግን 100% ፈተናል ለማለት አይቻልም። ግን ሁኔታዎችን አመቻችተናል። በቃ ለወደፊቱ እንዴት እንስራ፣ ቅንጅታዊ አሰራር እንዴት እናምጣ፣ እንዴት transform እናርግ የሚለውን ነገር የሌሎችንም interest የ private sector ኡንም የ development የልማት አጋሮችንም interest ነው attract ያደረግንበት በዚህ አሰራር እና እንዲለካ ተቀናጅቶ መስራትም ይቻላል፣ ተግባብቶ መስራትም ይቻላል። ቀደም ባለ ሁኔታ የትራክተሩ ባለቤት ገበሬዎቹ ወይ አይከፍሉኝም ወይ በወቅቱ እንትን አይሉኝም ብሎ blame የማድረግ ሁኔታ አለ። አርሶ አደሮቹ ደግሞ ይሄ ያጭበረብረኛል እንዴ፣ ግን አሁን አቀራርቦ እነዚህን ይሄ ቅድም ባልኩት ይሄ መድረክ ሁሉ እያመቻቸን እንዲነጋገሩ ችግሮቻቸውን አብሮ እንዲፈቱ በማስቻል ቅንጅታዊ አሰራር እንዲኖር ነው እኛ ጥረት እያደረግን ያለን።
ጥሩ። ክላስተር ስንል እንግዲህ እስካሁን በብዛት አሁንም ያለው ተጨባጭ ያለው ስንዴ ላይ ይመስለኛል። ግን በብዛት ተጠቃሚ የምንሆነው ለምግብ የሚቀርበው ጤፍ ነው እና ጤፍ ላይ ምንድን ነው የተሰራ ያለው? ከዚህ አንጻር ምናልባት እና አቶ ነጋልኝም የፈተሻችሁት ነገር ካለ።
Okay፣ እኔ በቅድሚያ እኛ በክላስተር ላይ ያየነው
መካናይዜሽኑ ላይ ይቅርታ፣ የሚቀርቡ ቴክኖሎጂዎች ላይ።
okay Mechanization ላይ ሰፊ ፍላጎት እንዳለ እየተነሳ ነው። እነሱም እያነሱ ነው። አርሶ አደሩ even በዚህ ሰዓት ገንዘብ አጠራቅሞ የት ነው ከየት ነው የማገኘው የሚል ጥያቄ እየቀረበ እንደሆነ በመስክ ምልከታ የተረጋገጠ ነገር አለ። ምክንያቱም ፍላጎት ተፈጥሯል already። ይሄ በክላስተር የማምረት ሁኔታ ከተጀመረ በኋላ ያለ ኮምባይነር መሬቱን ደግሞ ለማዘጋጀት ያለ ትራክተር እንደማይቻል ስለታወቀ even ለአንድ ቀን አጨዳ አርሶ አደሩ የሚያወጣው የአንድ ቀን የአንድ ሰው ክራይ በጣም ከፍተኛ ነው እና ከዛ ጋር የምርቱን ደግሞ ዋጋ መልሶ ሊያንረው ይችላል ያኛው። ስለዚህ የተሻለ የሚሆነው ኮምባይነር ስመጣ ወይ ደግሞ በ mechanization ስታገዝ ስለሆነ mechanization ፍላጎት በስፋት አለ ማለት ነው። ነገር ግን አሁን እየተሰራበት ያለው ካለበት አካባቢ ወደሚፈለግበት አካባቢ በመውሰድ እያፈራረቁ እንዲጠቀሙ ከማድረግ ውጪ እስካሁን የገባ ነገር የለም። ምክንያቱም ይሄ አዋጅም የጸደቀው ቅርብ ጊዜ ነው፣ process ላይ ነው ማለት ነው። ነገር ግን ለወደፊቱ እንግዲህ እነሱም ገና ይፋ በሚያደርጉት የ10 ዓመት roadmap ላይ ይሄ ነገር ተቀምጧል ብዬ ነው የማስበው።
ጥሩ፣ ምን ይጨምራሉ? በተለይ አሁን አርሶ አደሮቹ አቅምም ካላቸው መግዛትም ፍላጎት ካላቸው ይህን ነገር ማመቻቸት ላይ ምንድን ነው እየተሰራ ያለው? ራሳቸው የትራክተር ባለቤት መሆን አይችሉም?
አዎ፣ እንግዲህ ምንድን ነው ሌሎች መመቻቸት ያለባቸው ቀደም ሲል እንደ መግቢያ ላይ እንደገለጽነው ድጋፍ ስራዎች ነበሩ። እነሱ by the way ቅድም አቶ ገርማሜም እንደገለጸው ከዚህ ከታክስ ጋር ተያይዞ ያሉ ነገሮች already እየተፈቱ ስለሆነ አሁን ሌሎች የሚመቻቹ በተለይ ከዚህ ከባንክም ከሌላም ጋር ተያይዞ የመካናይዜሽን ዳይሬክቶሬት የጀመራቸው ስራዎች አሉ። እነዚህ ስራዎች ጥሩ ውጤት የሚያመጡ ይመስለኛል። መካናይዜሽን ስንል አሁን እንግዲህ ትራክተርም ብቻ አይደለም። እነዚህ የመውቂያ መሳሪያዎችም አሉ፣ ሌሎች የመርጫ መሳሪያዎችም አሉ። እነዚህንም ሁሉ አርሶ አደሩ ወይም የሚያለማው አካል በተለይ ከዚህ ከ tax free exempted ሆኖ እንዲያገኝ በተለይ የተደረገው ቀላል ስላልሆነ ከዚህ በኋላ ያው በዚህ ተቃኝቶ እንዲሄዱ ጥረት እየተደረገ ነው ያለው። ግን አሁን ይሄ commercialization cluster እየተጠናከረ ሲሄድ ያው ሁሉም አካላት ወደዚህ በተለይ አምራቾቹ ወደዚህ የሚገቡ ይሆናሉ። ይህን አጠናክረን የምንቀጥል ነው የሚሆነው።
ጥሩ፣ ሰዓታችንም ሊገድበን ስለሆነ ወደ ማጠቃለያ ሀሳብ ነው የምንሄደው። ማጠቃለያ ሀሳብ ስታነሱ ከዚህ በኋላ ለሚቀጥለው የምርት ዘመን ምን ምን ጉዳዮች ናቸው ትኩረት የሚሹት፣ ማንስ ምን ማድረግ አለበት የሚለውን ነገር እናነሳለን። ከአቶ ገርማሜ ልጀምር። አቶ ገርማሜ ይቅርታ፣ ቅድም የዘለልነው አንድ የምርጥ ዘር ጉዳይ ነበረ፣ እሱን ጨምረው ያንሱልን።
የሚቀጥለው እንግዲህ በጣም የትኩረት area ተብሎ በዚህ ዓመት ሊወሰዱ የሚችሉ ነገሮች የ10 ዓመቱ እቅድም ላይ መነሻ የሚደረጉ ነገሮች ላይ አንዱ የዚህ የሜካናይዜሽን ስራ ነው። እንግዲህ ሜካናይዜሽን ለምንድን ነው ይሄን ያህል የተባለው ቢባል የድሮ አሁን old አባቶች በእጃቸው ሰርተው ይሆናል። አሁን next generation የሚረከበው ከሆነ ያን ማረሻ ያን ሞፈር አይደለም የሚረከበው። ለዚህም ነው አሁን የገጠር ወጣት ስራ የማይሰራው። ስለዚህ labor አለን በጉልበት እንሰራለን የሚለው ነገር ላይ በጣም ከባድ ነው። ከእንግዲህ የጉልበትን ውጤታማነት የሚያሻሽሉ ቴክኖሎጂ መጠቀም አለብን ተብሏል። አንዱ የሜካናይዜሽን ስራ ነው። ስለዚህ በሜካናይዜሽን ስራ ላይ አንዱ የትኩረት area ነው። ስለዚህ አንዱ በእጃችን ያሉ መሳሪያዎችን ውጤታማ በሆነ የመጠቀም፣ ሁለተኛ ደግሞ ህብረተሰቡም ደግሞ መሳሪያ እንዲጠቀምም አሁን የተመቻቸውን ሁኔታ የህግ ጉዳዮች፣ የመመሪያ ጉዳዮች፣ የአሰራር ስርዓቶችን በሙሉ ቶሎ ፈቶ ወደ ስራ የመግባት ስራ አንዱ የትኩረት area ነው። ሁለተኛ የትኩረት area የሚባለው አሁን የተባለው ያው ሁሉም ነገር ዋጋ አለው። አንዱ የምርጥ ዘር ጉዳይ ነው። ምርጥ ዘር አሁንም ውጤታማ ነን ብለን አንገምትም። አሁንም ከምንሸፍነው መሬት ላይ በጣም ትንሹ ነው፣ 10 15% ነው በዛ የምንሸፍነው። ስለዚህ ይሄም በትኩረት እንግዲህ ይሄ የአቅርቦትም ችግር ነው።
ምንድነው ችግሩ ግን እዚያ ላይ?
እንግዲህ አብዛኛው ያለው የዚህ የዘር ጉዳይ የመንግስት የዘር ድርጅቶች ናቸው። ጥቂት የሀገር ውስጥ የዘር አምራቾች ናቸው። አንድ ድርጅት ብቻ ነው international የበቆሎ ፓዮኒር የሚባለው ነው። ስለዚህ አሁን የህግ ጉዳይ የዚህ የመመሪያ ጉዳይ እነዚህ ሁሉ ተሻሽለዋል። የውጭም ባለሀብቶች የሚገቡበትም ስርዓት ይፈጠራል። ስለዚህ አንድም እሱ በዚህ ይሻሻላል። ሁለተኛ ያለንም ዘር በአግባቡ በወቅቱ ሰብስቦ አበጥሮ መኖሩን ደግሞ ለአርሶ አደር ነግሮ ያችንን የመጠቀም ሁኔታ ላይ ሰፊ ስራ እየተሰራ ነው። አንድም ይሄ በሚቀጥለው ዓመት ትልቅ ትኩረት የምንሰጥበት ጉዳይ ነው። የሆነ ሆኖ አሁን ምርትና ምርታማነት ከዚህ በላይ ማሳደግ እንችል ነበረ፣ miss የምናረጋቸው ነገሮች አሉ፣ ምንረሳቸው ነገሮች አሉ ብለን ባለፈ ዓመት ወደ 14 የሚሆኑ missing element ተለይተው ነበረ። እሱን ተከትለን አምና ስልጠና ሰጥተን ነበረ። ዘንድሮ በዚህ ዓመት አንዱ ትልቅ ትኩረት ተብሎ የታሰበው ከእያንዳንዱ ከፌዴራል እስከ ቀበሌ ያለው ባለሙያ ቀጥታ ግብርና ሚኒስቴር መወያየት አለበት። ምንድን ነው ማነቋችን፣ ምን መፈታት አለበት የሚለው የሰውን አስተሳሰብ በመለወጥ ብዙ ነገር ማምጣት ስለሚቻል እነዚህም ነገሮችም እንሰራለን ተብሎ አንዱ በእቅድ የተያዘ ጉዳይ ነው። የስልጠናም ጉዳይ በሰ ሌላው እንግዲህ የሀገሪቱ የምርት ምርት ለማስፋት በሚቀጥለው ዓመት በጣም በሰፊው የቆላ ስንዴ እንገባለን ነው። የቆላ ስንዴ እንገባለን። አሁን መሬትም ያለን ውሃም ያለን ቆላማ ሶማሌ፣ አፋር፣ ደቡብ ቆላማ፣ ጋምቤላ ነው። ይህንን ግለሰቦችን ሁኔታዎችን አመቻችተን በሰፊ እንገባለን። ባለፉት 3 ዓመታት ሙከራ ስራ ሰርተናል። በጣም ውጤታማ ነው። ከዝናብን የተሻለ ምርታማነት ማረጋገጥ ተችሏል። ስለዚህ በሚቀጥለው ደግሞ ሰፊ በሆነ መንገድ የቆላ ስንዴ በስፋት እንገባበታለን። ሰፊ መሬትም አለን።
ከውጭ ስንዴ ማስገባታችን ሊቆም ነው።
እንደዛ ነው ዋና objective ሲሆን እንደምታውቂው ላለፉት 50 ዓመታት ስንዴ እየገባ ነው። 25% ሁልጊዜ deficit አለብን ስንዴ። እኛ 75% ነው። ከ45 እስከ 50 ነው። ከ60 እስከ 65 ኩንታል የሀገሪቱ የስንዴ demand አለ። ሁልጊዜ ከ10 እስከ 15 ሚሊዮን ኩንታል ከውጭ ነው የምናስገባው። ይሄ ማስቀረት ይቻላል ተብሎ ነው እና ትልቅ initiative ተወስዶ የሚሰራ ስራ ነው። በሙከራ ስራዎችም በማስፋት ስርዓቱም በጣም ውጤታማ ሆነናል። በደቡብም ላይ፣ በአፋርም ላይ፣ በሶማሌም ላይ ሁሉ ማምረት እንደሚቻል ውጤታማ እንደሚሆን ተረጋግጠናል። So ይህን በሰፊ አንዱ የትኩረት አቅጣጫ ነው። Next አገሪቱ በሚቀጥለው 3፣ 4፣ 5 ዓመታት ውስጥ ከውጭ የሚገባ ስንዴ ማቆም አለባት። ከዛም ባለፈ ከተረፋትም ትሸጣለች ተብሎ ተቀምጧልና እነዚህ የትኩረት area ናቸው።
በጣም ጥሩ። በእናንተ በኩልም ምናልባት አቶ ግርማ የሚያነሷቸው ግብርና ሚኒስቴር የትኩረት አቅጣጫ ብሎ ያስቀምጣቸው በጣም ትላልቅ ጉዳዮች አሉና እነዚህ ውጤታማ እንዲሆኑ መንግስታዊ፣ መንግስታዊ ያልሆኑ ባለድርሻ አካላት ምንድን ነው ማድረግ ያለባቸው? ሚዲያንም ጨምሮ ምን አይነት ትኩረት ነው ማድረግ ያለብን የሚለውን ነገር ያንሱልኝ።
እሺ፣ እንግዲህ ቅድም እንዳልኩት የእኛ መስሪያ ቤት ግብርና ትራንስፎርሜሽን ኤጀንሲ ከሚጫወታቸው ሚናዎች አንዱ ቅንጅታዊ አሰራር እንዲሰፍን ማስቻል ነው። ቅንጅታዊ አሰራር እውቀት እዚያም አለ፣ resource እዚህ፣ ሀብት እዚህም እዛም አለ። ግን ያን የ agriculture የግብርና ሴክተር ለመደገፍ ተብሎ ነው የሚመጣው፣ ሁሉ የሚመጡት ግን የተቀናጀ አሰራር የለም። አገሪቷ ወደምትፈልግበት ምርታማነት ማሳደግ ከሆነ፣ የተመረጡ ምርቶችን ይዞ መውጣት ከሆነ ለሱ contribute እንዲያደርጉ ተቀናጅቶ መስራት አለባቸው ነው። ይሄ የ clustering አካሄድ የግብርና commercialization cluster ዋናው ጽንሰ ሀሳቡ ያለው ያረፈው ምንድን ነው? የሚያገባቸውን ወይም ደግሞ stakeholder ይሄ ጉዳዩ የሚያገባቸው አካላትን አንድ ላይ ማምጣት ነው። ከግብአት አቅርቦት ማምረት፣ ማከማቸት፣ process ማድረግ እስከ ገበያ ድረስ ያሉ አካላት አንድ ላይ መጥተው መነጋገር አለባቸው። ገዢው ምን አይነት ምርት ይፈልጋል? በምን አይነት ጥራት ይፈልጋል? አርሶ አደሩስ ደግሞ ምን አይነት ግብአት ይፈልጋል? በኮንትራት ሁሉ እንዲተሳሰሩ የማድረግ እሱ ላይ ነው እኛ ትኩረት አድርገን እየሰራን ያለ ነው። እና ዋናው በእሴት ሰንሰለቱ ግብአቱን አቅርበን ምርታማነቱ ላይ ዝም ካል ትክክል አይደለም ማለት ነው። ምርቱን አሳድገን ገበያውን ችላ ካል በሚቀጥለው አርሶ አደሩ አያመርትም ማለት ነው። እሱን አስተሳስሮ በቅንጅት አሰራር መምራት ነው። ለዚህም ደግሞ ቅድም እንዳልኩት ሁኔታዎችን እያመቻቸን ነው። አርሶ አደሩ አንድ ላይ እንዲመጣ የራሳቸው መሪዎች ሁሉ አላቸው። ወደ company ሁሉ እንዲያድጉ ነው የምንፈልገው። እነዚህ አርሶ አደሮች በአንድ ላይ በቡድን እየመጡ እየመጡ ምርታቸውን እያሳደጉ በተለይ ምርታማነት ላይ focus አድርገው ከገበያ ጋር እንዲያያዙ በማድረግ እንሄድበታለን ነው። ይሄ እንግዲህ የአስተሳሰብ ለውጥ ያስፈልጋል። ቅድም አቶ ገርማሜ የአስተሳሰብ ለውጥ በተለመደው አሰራር መስራት አንችልም። አካሄዳችኑ መቀየር አለበት። እኔ ግብርና ላይ ከሰራው ለምንድን ነው ወደዚህ የመጣሁት ብዬ ራሴንም መጠየቅ መቻል አለብኝ። ምን ያህል ድርሻ ተወጥቻለሁ? ከላይ እስከ ታች ያለው የአስተሳሰብ ለውጥ ያስፈልጋል። ያ ለሀገራችን እንደ ሀገር ማምጣት ያለብን ለውጥ አምጥተናል። ካላመጣስ ደግሞ የኔ ድርሻ የእያንዳንዱ ድርሻ ምን መሆን አለበት? ያንን ደግሞ ብናቀናጀው ምን አይነት ውጤት እናመጣለን የሚለውና focus አድርገን መስራት አለብን ነው።
በጣም አመሰግናለሁ አቶ ዘብዴዎስ የማጠቃለያ ሀሳቦትን ሲያነሱ የአንበጣው ጉዳይ ለቀጣይ ወራትስ ምንድን ነው አሁን ያለው ነገር የሚያሳየው ስጋት አለ ወይ? ምንድን ነው ለመስራት ሲያሰባችሁት? እሱን ጨምረው ማጠቃለያ ያንሱልን።
እሺ፣ አመሰግናለሁ። እኔ ከአንበጣው በፊት አንድ ማንሳት የምፈልገው ነገር እኛ ስርዓት ግንባታ ላይ መካሄድ አለበት ነው። በዋናነት እንደ ሚኒስቴር መስሪያ ቤት ቅድም ከሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ ሰብሳቢ ተወካይም እንደገለጹት በፌዴራል ደረጃ ያለውን ብቻ ሳይሆን እስከ ክልል ድረስ ያው ስራውን መስራት የሚችለው የሰው ኃይል ነው። ስለዚህ ተገቢውን የሰው ኃይል ይሄ ሊመጣ የሚችለውን አደጋ መመከት የሚችል even አሁን አንበጣ ብቻ አይደለም፣ ሌሎችም ያላነሳ ናቸው ህብረተሰቡ የማያውቃቸው በርካታ ተባይና በሽታዎች ስላሉ እዚህ ክፍል ውስጥ አቅዶ የሚሰራ ህብረተሰቡንም በሚፈልገው ልክ ምክር ሀሳብ እያቀረበ የሚመራ ምርትና ምርታማነት ላይ ከፍተኛ ጉዳት አሉታዊ ተጽዕኖ እንዳያደርሱ የሚያደርግ አይነት አደረጃጀት መኖር አለበት የሚለውን ነው እንግዲህ እየሰራን ያለ ነው። ይሄንን እንግዲህ የክልል ቢሮዎችም በዚሁ ልክ መውሰድ እንዳለባቸው በተለይ በሚኒስቴር መስሪያ ቤቱ ደረጃ ሰፊ ዝግጅት እየተደረገ መሆኑን ለማንሳት ነው። የበረሃ አንበጣን በሚመለከት አንበጣ ቀጣይ ነው። አሁን ከዓለም የምግብና እርሻ ድርጅት የበረሃ አንበጣ ዓለም አቀፍ መረጃ ክፍል እንደተገለጸልን ይሄ በተለይ ግርሻ ደረጃ ከደረሰ በኋላ አንድ ጊዜ አይወርድም። ቀጣይ አሁን ሜትሮሎጂ በሁሉም አካባቢዎች በሁሉም ሀገራት ያለው የሜትሮሎጂ ሁኔታ ጥሩ ዝናብ እንዳለ ጥሩ አየር እንዳለ ነው የሚነገረው። ስለዚህ አሁን ወደ ኬንያ፣ ኡጋንዳ እና ታንዛኒያ የደረሰ አንበጣ በተለይ አሁን የነፋስ አቅጣጫ ወደ ሰሜን ስለዞረ ወደ እኛ ነው እየመጣ ያለው። ወደ እኛ ሲመጣ ሙሉ በሙሉ ነቅሎ አይመጣም። እዛ ቀርቶ እንቁላል የሚጥል የሚራባ አለ። ያ ደግሞ ሙሉ በሙሉ እድገቱን ጨርሶ በነዛ አገራት አቅም ሙሉ በሙሉ ስለማይከላከሉ ወደዚህ ነው የሚመጣው። ወደዚህ ሲመጣ ከአንድ ወር በኋላ በልግ ነው እንግዲህ ቡቃያ ላይ ነው የሚመጣው። አሁን እንዳውም በአብዛኛው ያለውን የአንበጣ መንጋ እየተከላከልን ያለ ነው የመኸር ሰብል ከተሰበሰበ በኋላ ነው። የተወሰነ የመስኖ ሰብል ላይ ነው ጉዳት እንዳያደርስ ጥንቃቄ እያደረግን ያለ ነው። ቀጣይ የበልግ ወቅት ላይ ግን አጠቃላይ በተለይ በዚህ በምዕራብ በኩል እንደሚያልፍ ይነገራል። ወደ ሱዳን የሚሄድ አብዛኛው የደቡብና የምዕራብ አካባቢዎቻችን የበቆሎ belt ነው። መሀሉን ይዞ እንደሚሄድ ይነገራል። መሀሉም እንደዚሁ ነው። በምስራቅ በኩልም ይሄዳል። የበልግ አምራች አካባቢዎች ናቸው። ስለዚህ አሁን በልግ ላይ ብቻ እንደማያቆም ነው የሚነገረው። እንደገና መኸር ላይ የሚቀጥል ነው የሚሆነው። ስለዚህ ፕላን እየተደረገ ያለው ለ3 ዓመት ስለሆነ በተለይ የሚመለከታቸው ማናቸውም የህብረተሰብ አካላት አርሶ አደሩ
ምናልባት ከነዚህ አሁን ከጠቀሷቸው ሀገራት ጋር የምስራቅ አፍሪካ አንበጣ መከላከል የሚባል ፕሮጀክት አለ እና ከእነሱ ጋር የምትሰሩት ነገር አለ?
ምንድን ነው ያለው? አሁንም እየተሰራ ያለ ስራ አለ። እየተሰራ ያለው ስራ ምንድን ነው? አንደኛ መረጃ ቅብብሎሽ፣ አንዱ አገር ላይ ያለውን የአንበጣ እድገት ደረጃ ሌላኛው አገር ከነፋስ አቅጣጫ ትይዩነት አንጻር በቀጥታ ሊሄድ ይችላል፣ ወደ እናንተ ተጠንቀቁ የሚል ከዓለም የፋኦ ወይም የዓለም ምግብ እርሻ ድርጅት የአንበጣ መረጃ ክፍል ብቻ ሳይሆን ሀገራትም እርስ በርስ የመረጃ ትስስር አለ።
በስልክም እንገናኛለን፣ በሌሎች የ communication system ኦችም እንገናኛለን። ከዛ ባሻገር cross border ማለት ይሄ የድንበር አጎራባች የሆኑ አገሮች ድንበሮቻቸውን ተሻግረው አሰሳና መከላከል የማካሄድ ስራም እንደዚሁ በእቅድ የተያዘ ነው፣ እየተሰራም ያለበት ሁኔታ አለ። አሁን ወደ ኬንያ ተሻግረን በተለይ በቦረና በኩል እነሱም ወደኛ ተሻግሮ መከላከል የምናካሄድበት ሁኔታ አለ። ያ ተጠናክሮ በቀጣይ ወራት የሚቀጥል ነው የሚሆነው። ግን በአብዛኛው ድንበሮቻችን አካባቢ ብቻ ስላልሆነ የአንበጣ ምልልስ ያለው ከመሀል ሀገር ከአንዱ መሀል ሀገር ወደ ሌላኛው መሀል ሀገር ስለሚመጣ አገራት የየራሳቸውን ኃይል ማጠናከር፣ የየራሳቸውን በተለይ ግንዛቤ እና ሌሎች ዝግጅቶችን ማድረግ ስላለባቸው ይሄንን እንግዲህ በሚዲያም በኩል የሚጠበቀው በተለይ እኛ አሁን አንድ ባለፉት ዓመታት የምናስታውሰው በዚህ በአዲሱ መጤ ተምች ሚዲያ ትልቅ ስራ ነው የተጫወተው። በተለይ ስራ ነው የሰራው። የፌዴራል ሚዲያ፣ የክልል ሚዲያዎች ህብረተሰቡን በማሳወቅ በተለይ የእነዚህን የመከላከል ምክር ሀሳቦችን በማስተላለፍ የተጫወቱት ሚና ከፍተኛ ነውና አሁንም በበረሃ አንበጣም እንደዚሁ ይሄ ይጠበቃል። መንግስታዊና መንግስታዊ ያልሆኑ ድርጅቶች ለግብርና ሚኒስቴር ብቻ የሚተው አይደለም፣ ለፌዴራል ብቻ የሚተው አይደለም። የክልል ቢሮዎች እስከታች ያለ አካል በሙሉ የየራሱን መወጣት አለበት የሚል ሀሳብ ነው ያለ።
ጥሩ፣ በጣም አመሰግናለሁ አቶ ነጋልኝ። አጠር ያለ ማጠቃለያ ሀሳብ ይስጡልንና እናጠቃል።
Okay፣ በእኔ በኩል የማተኩርበት ጉዳይ በሚቀጥለው ጊዜ ያለው የግብርና ሚኒስቴር ስራ በጥሩ መሰረት ላይ ተንተርሶ ሊነሳ ይችላል የሚል ሀሳብ ነው ያለኝ። ምክንያቱም እስካሁን ድረስ ባደረግናቸው የመስክ ምልከታዎች በምርምር የታገዙ ብዙ ስራዎች ተሰርተዋል። የቆላ ስንዴን በሚመለከት ሰፋፊ የሰርቶ ማሳያ ስራዎች ተሰርተዋል። እነዚህ የተሰሩትን ስራዎች ወደ ኋላ እንዳይመለሱ ለማድረግ በ extension እንዲጠናከር ማድረግ ግን አሁንም ትኩረት የሚያስፈልገው ይሆናል ማለት ነው። ምክንያቱም በምርምር ታግዞ በሚሰራበት ሰዓት ባለሙያዎች፣ የምርምር ባለሙያዎች እዛ ተገኝተው በየሰዓቱ የሚታየውን የሰብሉን ጸባይ እያዩ manual ም ደግሞ እያዘጋጁ መረጃ እያስቀመጡ ስለሆነ ያንን ይዞ ከአርሶ አደሩ ጋር ከአርብቶ አደሩ ጋር አብሮ የሚሰራ extension ስርዓት ደግሞ መፈጠር መቻል አለበት የሚል ሀሳብ ነው ያለኝ።
በጣም አመሰግናለሁ እንግዶቼ ሁላችሁም እዚህ ስቱዲዮ ድረስ በመገኘት ስላደረጋችሁት ሰፊ ውይይት በኢትዮጵያ ቴሌቪዥን ተመልካቾች ስም ከልብ አመሰግናለሁ። ተመልካቾቻችን፣ በዛሬው እንደራሴ ፕሮግራማችን በግብርና ምርትና ምርታማነት ላይ ያደረግነው ውይይት ይህንን ይመስል ነበር። ከኔ ጋር በሌላ እንደራሴ ፕሮግራም እስክንገናኝ መልካም ጊዜ።